እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ። ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች፣ ተናወጠች፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔርም ተቆጥቶአልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም የሚበላ እሳት ነደደ፣ ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ፣ ወረደም። ጨለማ ከእግሩ በታች ነበረ።
ግን ይህንን መዝሙር ዘምር ዘምር እያለ ነው። ኢየሱስ ለዘላለም ጌታ ነው። ተመቸ ቤት ተመቸ ኢየሱሴ ተመቸ ጉያ ተመቸ፣ አልመለስም ወዲህ ኋላ፣ የግብፅን ሽንኩርት አልበላም፣ ቃል ኪዳን አለኝ ለራሴ አመልክዋለሁ ኢየሱስ፣ ቃል ኪዳን አለኝ በቤቴ አከብረዋለሁ ኢየሱስ። ተመቸ ስምክ ተመቸ ተመቸ አባትነት ተመቸ፣ አልመለስም ወዲህ ኋላ፣ የግብፅን ሽንኩርት አልበላም፣ ቃል ኪዳን አለኝ በቤቴ አከብረዋለሁ ኢየሱስ፣ አመልከዋለሁ አከብረዋለሁ አመልካለሁ አከብረዋለሁ። ድምፁን ያዝ የሚያደርግ ነው። እዚህ ግን በጣም ነው ልቤ ላይ ዘምር ዘምር ስላለ ነው ማለት ነው። ሰላም ለእናንተ ይሁን ውድ የቦጋለች YouTube ተከታታዮች፣ ተመልካቾች፣ ቤተሰቦቼ ሰላም ብያችኋለሁ። የክርስቶስ ሰላም፣ ጸጋ፣ በረከት፣ እረፍት በያለባችሁት መንደር ብዝትና ትርፍ ይበል። እኔም ጋር እግዚአብሔር ጠብቆኝ ሰላም ነው። ባለንንበት መንደር በሰላም እየጠበቀ በቸርነቱ ያኖረን አምላካችን ስም ከዘለዓለም እስከ ዘለዓለም የተመሰገነና የተባረከ ይሁን። እንደ እግዚአብሔር ያለው የለም በምድር በሰማይ። ሰው ፊቱን ያያል፣ እግዚአብሔር ልቡን ያያል። ልቡን አይቶ የልብሽን ማሸት የሚሰጣ የልባችንን ማሸት የሚሰጣ ልዑል እግዚአብሔር ስም ከዘለዓለም እስከ ዘለዓለም የተመሰገነና የተባረከ ይሁን። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ይህንን ታላቅን ጌታ የትኛም ስፍራ ላይ የትኛም ቦታ ላይ ክበር እንላለን። ሃሌሉያ! ኢየሱስ በእኔ ቤት ይክበር። እሱን ስታከብር ነው ቅዱስ አምላክን ልዑልን የሸከመን ያቀፈን የረዳህን ያኖርህ ታማኝን ረዳትን መታመኛ መጠጊያ እሱን በቤትሽ ላይ ስትሾም ኢየሱስ ለዘላለም ጌታ ነው። ቅዱስ እግዚአብሔር አንቺን የሚያስጨንቅ ነገር ላይ አንተን የሚያስጨንቅ ነገር እኛን ሊያስጨንቅ በቀን በሌሊት የሚሮጡ ነገሮች ላይ ጣልቃ ይገባና ነገሮችን ሁሉ ውብ ያደርገዋል። ጠላት ያፍራል። አንቺን ሊያስለቅስ እየመጣው አንተን ሊያስለቅስ እየመጣ እኛን ሊያቆሽሽ ወደ ኋላ ሊያስቀራ እየመጣ የዛን ጊዜ አፍሮ ወደ ኋላ ይቀራል። እኛ ወደፊት እንጓዛለን። ይህን ድንቅ ይሆነልን። አንድን ቀን ሰለቸኝ፣ ደከመኝ፣ አቅተኝ በቃ ሳይል የሸከመን አምላክን በእውነት ለሱ ተገዝተን እንድንኖር ለሁላችንም ቅዱስ እግዚአብሔር ይርዳን። እስትንፋስ ያለ ሁሉ እግዚአብሔርን ያመስግን ይላል። ኢየሱስ ለዘላለም ጌታ ነው። የተኘሽው ንቅ፣ የተኘከ ንቅ። እስትንፋስ ያለው ታላቅን ያከበረህን የወደደውን ያኖረህን የጠረህን ልዑል እግዚአብሔር ልታከብር ይገባል፣ ልናከብር ይገባል። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። የምንማረው የቃሉ ክፍል መዝሙረ ዳዊት ቅንፍ 10 sorry ቅንፍ 18 ከቁጥር 1 እንማራለን።
18 ቅንፍ 18 ከቁጥር 1። ጌታ ስሙ ይባረክ። መጨረሻ ላይ የማንበብን አስቀምጠዋለሁ ማለት ነው። አሁን መንፈስ ቅዱስ በውስጤ ላይ ያስቀምጣል፣ ለእናንተ share አድርገዋለሁ። ስሙ። የሰማ ማለት ነው ይባረካል። ከሰማችሁ ደግሞ የእግዚአብሔርን ቃል ከሰማችሁት ለሌሎችን ማሰማት ትችላላችሁ። ለሌሎችን ማሰማት እንችለዋለን። እኛ ጠግበን ከበላን ሌሎቹ ጠግቦ እንዲበላ፣ ሌሎቹም ጠግቦ እንዲበላ ቃሉን share ማድረግ እንችለዋለን። ስለዚህ ብዙ በዚህ ምድር ላይ ብዙ ጥበበኞች፣ ሁሉን የሚያውቁ፣ መጽሐፎችን የሚጽፍ፣ በጣም እውቀቱ ጥግ የደረሱ አለ። ይሄ የትም አያደርስ፣ በዚህ ምድር ብቻ ነው ማለት ነው። እውቀት ያስፈልጋል ለሰው ልጅ፣ ቢሆንም ከእግዚአብሔር ጋራ ያለው ቢሆን ነው ለኛ አሪፍ የሚሆነው ማለት ነው። ለኛ መልካም የሚሆነው ከእግዚአብሔር ጋር እውቀቱም ቢሆን፣ ሀብቱም ቢሆን፣ ባለጠግነቱም ቢሆን፣ ምንም ቢሆን በዚህ ምድር ላይ ለሰው ልጅ የሚያስፈልገው ከእግዚአብሔር የእግዚአብሔር አብሮነት ያለው፣ ከእግዚአብሔር ጋራ የእግዚአብሔርን መንገድን፣ ጠባብን መንገድን የሚያስኬድ ከሆነ ዋ ኢየሱስ ለዘላለም ጌታ ነው። ይህ ሰው በሰማያዊና በምድራዊ በረከት የተባረከ ሰው ነው። እግዚአብሔርን አስቀድሞ፣ የእግዚአብሔርን አጀንዳውን አስቀድሞ፣ የእግዚአብሔርን ዓላማን አስቀድሞ፣ የእግዚአብሔርን እቅድን አስቀድሞ፣ አንተ ቅደሚ፣ በህይወቴ አንተ ቅደሚ፣ በማንነቴ አንተ ቅደሚ፣ በአካሄዴ አንተ ቅደሚ ብሎ እግዚአብሔርን አስቀድሞ ጉዞን የቀጠለ ወደ ኋላ አይመለስም፣ ወደ ኋላ አትመለሽም። ኢየሱስ ለዘላለም ጌታ ነው። እዚህ ጋር ዳዊት ሲናገር አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለት አምባ መድኃኒት። ኢየሱስ ለዘላለም ጌታ። አያችሁ፣ ጌታ እኮ ስታለቅስ እምባውን የሚያብስ፣ ስትጨነቂ ስንጨነቅ አይዛችሁ አይዞሽ ብሎ የሚያባብል፣ እንድትጨነቅ የማይፈልግ፣ እንድታዝን የማይፈልግ፣ ሁል ጊዜ አባት ይሆናል፣ ሁል ጊዜ ከለላ ይሆናል፣ ሁል ጊዜ መጠጊያ ይሆናል። ወደ ኢየሱስ ጩህ። ወደ አንቺን በሚያስጨንቅ ነገር ላይ፣ ከአንቺ ከአቅሚ በላይ የሆነል ቤተሰቦች ጉዳይ ይሁን፣ የትዳርን ጉዳይ ይሁን፣ የስራ ጉዳይ ይሁን፣ ከአቅምሽ በላይ ሲሆን ኢየሱስ ጌታ ነው። እኔ አልችልም፣ ሸክም የከበደ ወደ እኔ ነው፣ እኔ አሳርፈዋለሁ አደል ያልክ ጌታ ሆይ አሳርፈኝ፣ ለኔ ከብዶኛል፣ ለኔ ጨንቆኛል፣ እባክኝ ጌታ ሆይ ይህንን ጭንቀት፣ ይህንን ሸክምን፣ ይህንን ችግርን ከኔ አቀልለኝ፣ ከኔ አስወግደኝ፣ አባት ነክ ብለሽ ወደ እግዚአብሔር እስቲ። አባት ነው ላንቺ እውነት፣ አባት ነክ ላንተ እውነት። እግዚአብሔር እውነተኛ ወዳጅ ነው፣ የማይካድ፣ የማይረሳ፣ የማይጣል ነው። እሱ እኮ ላንቺ ጉልበት፣ እሱ እኮ ላንቺ አቅም ነው። እሱ እኮ ለአንተ አቅም ነው። እሱ እኮ ለኛ አቅም ነው። በሱ አቅም በሱ ብርታት ነው ዛሬ መቆም የቻለን፣ ዛሬ መድረስ የቻለን፣ ሰው ሆነን የቆመን። ስለዚህ ወገኖች፣ ስለዚህ የእግዚአብሔር ልጆች፣ በእግዚአብሔር ስም የተጠራችሁ ጉልበት እንደሆነ፣ አቅም እንደሆነ፣ ታማኝ እንደሆነ፣ አዳኝ እንደሆነ፣ ረዳት እንደሆነ፣ እረኛ እንደሆነ የምታውቁ ጉልበቱን ለእግዚአብሔር ስጡ። ወደ እግዚአብሔር ጩህ። የሚያስጨንቀው ነገር፣ የሚያስለቅስ ነገር ላይ ወደ እግዚአብሔር ጩህ። እግዚአብሔር አምላክ በመቅደሱ በቅዱሱ መቅደሱ ሆኖ ይሰማል። የጸሎትሽን የልመናህን መልስ እግዚአብሔር አምላክ ይሰጣል። ዛሬም ችግር በዛኝ፣ መከራ በዛኝ፣ እንዴት ልለፍ፣ ይህንን ጉዳይ እንዴት ልለፍ፣ ይህን ጉዳይ እንዴት ማለፍ እችላለሁ ብለሽ በጭንቅ ውስጥ፣ በህመም ውስጥ፣ በየትኛውም ነገር ውስጥ፣ በወጀብ ውስጥ ያለ ነፍስ ካለ ወደ እግዚአብሔር ጩህ። እግዚአብሔር አምላክ የጩኸትን፣ የልመናን፣ የጸሎትህን ጥያቄውን ይመልሰዋል። ጩኸትን ይሰማል። ሰምቶ የልብሽን ማሸት ሰምቶ የልብክን ማሸት ይሰጣል። ስለዚህ ዛሬም ሁሌም ነገም ወደ እግዚአብሔር እንድንጮህ፣ ለኛ የከበደ ነገር፣ ለኛ ሸክም የሆነልን ነገር እግዚአብሔር አምላክ ያቀልላልና ወደ እግዚአብሔር ወደ አምላካችን እንድንጮህና ሸክሙን የሚቀልል አምላክን ፊት እንድንፈልግ ለሁላችንም ቅዱስ እግዚአብሔር ይርዳን። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ የኔ ጌታ አከብረዋለሁ። እግዚአብሔር አለት አምባ መድኃኒት የምታመንብህ ሆኗል ረዳት፣ ሆኗል ረዳት። እግዚአብሔር አምላክ ረዳታችን፣ መጠጊያችን፣ ማረፊያችን ነው። የቃሉን ክፍል share አድርገዋለሁ ማለት ነው። መጨረሻ ላይ አስቀምጠዋለሁ። በሌላ ቪዲዮ እስከ ስንገናኝ ልዑል እግዚአብሔር በያለባችሁት መንደር ይጠብቃችሁ። የእግዚአብሔርን ፊት እንፈልግ። ሁላችንም የሚመጣ ሙሽራን እንጠብቅ።
ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ። ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች፣ ተናወጠች፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔርም ተቆጥቶአልና